بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: تاسعا، ويشرع لمن لم يصلي عليه أن يصلي عليه بعد الدفن. ዘጠነኛው ይላሉ الشيخ العلامة ابن باز رحمه الله، ويشرع ይደነገጋል ይላሉ። ዘጠነኛ لمن لم يصلي عليه በጀናዛ ላይ ላልሰገደ ሰው أن يصلي عليه بعد الدفن ከተቀበረ በኋላ በሱ ላይ ሊሰግድ በሸሪዓው አለ። لأن النبي صلى الله عليه وسلم فعل ذلك ነቢዩ صلى الله عليه وسلم ይህንን አድርገዋልና። ይሄ እንግዲህ ላመለጠው ሰው፣ ቀብር ላመለጠው ሰው ሄዶ መቃብሩን አሳዩኝ ብሎ ቀብሩ ላይ መስገድ ይችላል። በአቢ ሁረይራ ሐዲስ ውስጥ እንዳለው አንዲት ጥቁር ሴት መስጂድ የምትጠርግ የነበረች ወይም ወንድ ነውም ተብሏል። ፈፈቀደሃ ረሱሉላህ አላህ መልክተኛ አጧት ይላል። መስጂድ ተጠራርግ ነበር። ሲያጧት ፈሰአለ ዐንሃ አው ዐንሁ ስለሱ ሰው ወይም ስለዛች ሴት ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ። የት ገባ ወይም የት ገባች አሉ። ፈቃሉ ማተ ሙቷል አሏቸው ወይም ሙታለች አሉ። ቃለ አፈላ ኩንቱም አዘንቱሙኒ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል ብሎ ሞታለች ብሎ ወይም ለነገራቸው ሰው ታዲያ አታሳውቁኝም ወይ ብለዋል። ዱሉኒ ዐላ ቀብሪሃ ቀብሯ ላይ ጠቁሙኝ እስቲ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ካሉ በኋላ ቀብሯን ሲጠቁሟቸው ፈሰላ ዐለይሃ ቀብሯ ላይ ሰገዱ ይላል። እንግዲህ ሰላት አለል ጀናዛ ያመለጠው ሰው ቀብር ላይ መስገድ ይችላል። ቀብር ላይ የሚሰገድ ብቸኛ ሰላት ቢኖር ሰላት አልጀናዛ ነው እንጂ የመቃብር ስፍራ የመስገጃ ስፍራ ተደርጎ እንዳይያዝ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል ማለት ነው። እናም የዛን ቀን ምን አሉ? ኢነ ሀዚሂ አልቁቡረ መምሉአቱን ዙልመተን ዐላ አህሊሃ፣ እነዚህ ቀብሮች በእነሱ ባለቤቶች ላይ በጨለማ ተሞልተዋል። ወኢነ አላህ ዩነዊሩሃ ለሁም ቢሰላቲ ዐለይሂም ወኢነ አላህ ዐዘ ወጀል ጌታ አላህ ስብሓነሁ ወተዓላ ዩነዊሩሃ ዐለይሂም ለነሱ ብርሃን ይሰጣቸዋል። ዩነዊሩሃ ለሁም ለነሱ ያበራላቸዋል። ቢሰላቲ ዐለይሂም በእነሱ ላይ በመስገድ ያሉ። እንግዲህ ባዕደ ደፍን የሚሰገደው ሰላት ይለያል እንዴ? ከተቀበረ በኋላ ያመለጠው ሰው የሚሰግደው ከተባለ ምንም የሚለይ ነገር የለም። ቀብለ ደፍን የሚሰገደውን አይነት ሶላት ነው የሚሰግደው። ሼኽ ረሒመሁላህ እዚህ ላይ ምን አሉ? ዐላ አን የኩነ ዛሊከ ይህ ነገር መሆን አለበት ፊ ሑዱድ ሸህሪን ፈአቀለ፣ ፊ ሑዱድ ሸህሪን በወር ገደብ ውስጥ ፈአቀለ ወይም ከዛ በታች ባለ ገደብ መሆን አለበት ይላሉ። ይሄ የሼኽ ኢብኑ ባዝ አቋም። ሼኽ ኢብኑ ባዝ ያው የዚህ አቋም ላይ ያሉ ብዙ ዑለማዎች አሉ። ከወር ያላለፈ መሆን አለበት ይላል። ማለት የድሮውን አንስቶ የአመቱን ወይ እንደዚህ አምልጦ የነበረ እኮ እኔ ጣሊያን በነበርኩ ጊዜ እንግሊዝ በነበርኩ ጊዜ ብሎ መጥቶ ያመለጠውን ቀብር መስገድ የለም ነው ከወር የበለጠ በሆነ ጊዜ። ወኢን ካነት ልሙደቱ ያቺ ጊዜዋ ከሆነች ግን አክሰረ ሚን ዛሊከ ከዛ የበለጠ ማለትም ሰውየው ከሞተና ሰጋጁ ደግሞ ሰግዳለሁ ብሎ የሚያስብበት ጊዜ ተራርቆ ከወር በላይ ከሆነ ለም ቱሽረዕ ሰላቱ ዐለ ልቀብሪ ቀብር ላይ መስገድ የለም። ሊአነሁ ለም ዩንቀል ዐን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ሰላ ዐላ ቀብሪን ባዕደህ።
شهر من دفن الميت ሟች ተቀብሮ ከወር በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የሰገዱበት አልተገኘምና ይላሉ። እና ኢማሙ አሕመድ እነ ኢስሐቅ ኢብኑ ራህወይህ የሚባሉት ትላልቅ ዑለማዎችም በዚህ አቋም ላይ ነው ያሉት። አልኢማሙ አሕመድ እና እነ ኢስሐቅ ኢብኑ ራህወይህ ምን ይላሉ? يصلى على القبر إلى شهر፣ ቀብር ላይ የሚሰገደው እስከ አንድ ወር ገደብ ውስጥ ነው ይላሉ። እሱን ይዘው ነው ሼክ ኢብኑ ባዝም በዚሁ የሄዱት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ዐለል ጀናዛ ያመለጣቸውን ቀብር ላይ የመስገድ ተለምዶ ነበራቸው። የእሳቸው ሀዲይ ነው። አንድ ቀን ከአንድ ሌሊት በኋላ የሰገዱበት አለ። የጥቁሯ ሴት ሐዲስ ላይ ቅድም ያሳለፍነው አንድ ሌሊት ነው። የት ሄደች ብለው ሲሉ ማታ እኮ ቀበርናት። ይሄ እንግዲህ አንድ ሌሊት አመለጣቸው ማለት። ከሶስት ቀን በኋላ የሰገዱበት አለ። ወመረተን ባዕደ ሸህሪን አንዳንዴ ከአንድ ወርም በኋላ የሰገዱበት ተገኝቷል ይላል ኢብኑል ቀይም። ኢማሙ አሕመድ ግን በአንድ ወር ገድበውታል ማለት ነው። በአንድ ወር ገድበውታል። በአንድ ወር ገደብ ውስጥ ያለው ሰላታቸው የነብዩ ሰለላሁ ዐለይሂ ወሰለም ሰላት ስለበዛ ነው የሚሆነው። ይሄ ዑለማዎቹ ከአንድ ወር በላይ የለም ብለው እስካሰቡ ድረስ ያደረሳቸው በጣም በተደጋጋሚ ነብዩ ሰለላሁ ዐለይሂ ወሰለም ከወር መሃል ባለው ነው የሰገዱት። ለተለያዩ ሰዎች ማለት ለተለያዩ ሰዎች ያመለጣቸውና ቀብሩ ላይ የሰገዱበት ሰው ወር መሃል ያለው ከመሆኑ ነው ይሄንን ያሳሰባቸው። አልኢማሙ ሻፊዒ የሞተው ሰው እስካልበሰበሰ ድረስ ይላል። እስካልበሰበሰ ድረስ በምን ይታወቃል? በምን ይታወቃል? ይሄ በምን ይታወቃል ከተባለ በተለምዶ አንድ ሰው ምን ያህል ይቆያል እንደው ሳይፈራርስ ሳይበሰብስ ምን ያህል ይቆያል የሚለው እና ኢማሙ ማሊክ እና አቡ ሐኒፋ ደግሞ እንደው ወልይ የሆነ ሰው በጣም ቅርብ የሆነ ወልይ የሆነ ሰው ካልሆነ በስተቀር እሱም ርቆ ጋኢብ ሆኖ የመጣ ሰው ካልሆነ በስተቀር ማንም መስገድ የለበትም ብለው ያሉም አሉ። እነዚህ እነ ኢማሙ ማሊክ እና አቡ ሐኒፋ ያሉበት አቋም ነው። ኢብኑል ቀይም ረሒመሁላህ ሶላት አለል ጀናዛ ሲያመልጣቸው ነብዩ ሰለላሁ ዐለይሂ ወሰለም ሀዲያቸው የነበረው ቀብር ላይ መስገድ ነው። ከአንድ ሌሊት በኋላ ሰግደዋል። ከሶስት ቀን በኋላ ሰግደዋል። ከወር በኋላ ሰግደዋል እና ወቅትም ደግሞ አላደረጉም ይላል። ይሄ በላጭ ባይሆን ምን የሚለው ይሻላል? የዛ ጊዜ ሰጋጅ የሆነው ሰው የዛ ጊዜ ሟች ሲሞት ማለት ነው። የዛ ጊዜ ስንል ምን መሆን አለበት? በሱ ላይ መስገድ የሚበቃ አይነት ሰው መሆን አለበት። በሱ ላይ በሟች ላይ መስገድ የሚበቃለት አይነት ሰው መሆን አለበት። ምን ማለት ነው የተፈለገው? አንድ የ2 ዓመት ልጅ አያቱ ሞተ። ከ20 ዓመት በኋላ መጣና የአያቱን ቀብር ሲያሳዩት እኔ ምንም የማውቀው ነገር የለም የዛ ጊዜ 2 ዓመቴ ነው አለ። ከዛ ሊሰግድ ሆነ። ይቻላል ወይ ከተባለ አይቻልም ነው ማለት ነው። ለምን?
በዛ ጊዜ አያቱ በሞተ ጊዜ እሱ ሐደ ተክሊፍ አልደረሰም። ሐደ ተክሊፍ አልደረሰም ነበር። ጭራሽ ያልነበረ ከሆነ ጭራሽ አይታሰብም። ጭራሽ ያልነበረ ከሆነ ደግሞ ጭራሽ አይታሰብም። ይሄ እንደዚህ የሚከለከለው ለምንድን ነው? ሰሃቦቹም ላይ ይሰግዳለሁ እንዳይባል። እንደዚህ ከተባለ ምንም ማብቂያ የለውም ማለት ነው። ሰሃቦቹም ላይ ካገኘ እንግዲህ ከአደም ጀምሮ ላሉት ሊሰግድ ነው የሚሆነው። ይሄ አይሆንም። ይሄ ተከልክሏል። እዛ ውጭ ያለው ትልቁ ገደብ እንደውም ኢማም አህመድ አንድ ወር ነው ብለው ያሉበት ሁላ አለ። ከአንድ ወር በኋላም ስለተገኘ ነብዩ ሰለላሁ ዐለይሂ ወሰለም የሰገዱበት ወደዛው ጠጋ አድርገን ሰውየው ሙከለፍ የነበረበት ከሆነ ችግር የለውም። ና ዓሽረን አስረኛው ላ የጁዙ ሊአህሊ ልመይት፣ አስረኛው ነጥብ ለሞተባቸው ሰዎች አይበቃም አን የስነዑ ጠዓመን ሊናስ ለሰዎች ምግብ ሊሰሩ። ይሄ እንግዲህ በሀገራችንም ከተለመደው ተቃራኒ ሆነ ሸሪዓው። በሀገራችን የተለመደው ተቃራኒ ከሆነ ከሸሪዓው ታዲያ እኛ የሀገራችንን ዘልማድ ወደ ሸሪዓው ለመመለስ ጥረት ማድረግ ነው እንጂ ሸሪዓውን ና ተከተል በል ልማዳችንን ተከተል እያልን ሸሪዓን ማስከተል አንችልም። ሸሪዓው ሊከተሉት እንጂ ሊከተል አልመጣም። እሱ ሊከተሉት ነው የወረደው ከአላህ ዘንድ ማለት ነው። አልሙሂም የሞተባቸው ሰዎች ምን አይሰሩም ማለት ምግብ መስራት የለም በሸሪዓ። لقول جرير بن عبد الله البجلي الصحابي الجليل ታላቁ ሰሓባ ጀሪር ብን ዓብድላህ ስላለ ኩና ነዑዱ الاجتماع ኢላ አህል الميت የሞተው ሰው ቤት የሞተ ሰው አህሎች ጋር የሞተው ሰው ቤተሰብ ጋር ነው መሰባሰብን እንቆጥር ነበር። ወሰንዓተ الطعام بعد الدفن እሱ ከተቀበረ በኋላ ምግብ መስራትንም من النياحة ከወዮ ወዮ ነበር የምንቆጥረው ይላል። ኒያሃ ይሄ ወዮ ወዮ ብሎ መጮህ ከሱ ነው የምንቆጥረው። ኒያሃ እንግዲህ ትልቅ ወንጀል ነው። ሚነል ከባኢር ታላላቅ ወንጀል ከሚባሉት ውስጥ ነው። በተውባ እንጂ አይማርም። አንድ ሰው ሲሞት ወየው ወየው እያለ ሰውም ሰብር እንዲያጣ እሱም ራሱ ሰብር አጥቶ ሰው ሰብር እንዲያጣ የሚገፋፋ ሰው በተለይ ሴቶቹ ናቸው እንግዲህ ለዚህ በጣም አደገኛ ቆስቋሽ የሚሆኑት። በጣም ትልቅ ወንጀል ነው ይሄ። ረዋሁ الإمام أحمد بسند حسن ይላል። ይሄ ሐዲስ ሐሰን የሆነ ሐዲስ ነው። ግዴታ ነው መቀበሉ ማለት ነው። ይሄው ሰሓቦቹ ኩና ነዑዱ ልእጅቲማዕ ነው የሚለው ጀሪር ብን ዓብድላህ አልበጀሊ የሚባለው የነብዩ ሰሓባ ማለት እኛ መሰባሰብን እንቆጥር ነበር ይላል። ሰሓቦቹን ወክሎ ነው እየተናገረ ያለው፣ የራሱን አቋም ብቻ አይደለም። እኛ ሰሓቦች ማለት ነው ኢጅቲማዕን እንቆጥር ነበር። ዛሬ እንግዲህ ምናልባት እዛ ኢጅቲማዕ ላይ የሌለ ሰው ነው አንተ የሰው ሰርግ ነው የሰው ለቅሶ ይበላል ይሉታል ማለት ነው። ይሄኔ እኮ ቀብሯል ሰው ከቀበረ እንዴት ነው የበላው? ተቀበረ። እዛ ሰውየውን ካገኘው ደግሞ አላህ አሳብረህ ብሎ ካለ ከዚህ በላይ ምን ይፈልጋል? ሲጀመር ምን የለውም ይሄ ማሳበር የሚባለው ቦታ የለውም በሸሪዓ። ቀብርም ላይ ካገኘው እና አላህ ይሰብረህ አላህ ሰብር ይስጥህ ብሎ ካለው አብቅቷል። የግድ ቤት ይምጣ የሚባል የለም። በጣም የሚያጅቡኝ ሰዎች አሉ በዚህ ዙሪያ። መቼም ለሌላውም እንደዚሁ ሌላውም ሳይገረምባቸው አልቀርም። የለቅሶ ጊዜ በርጩማቸውን ይዘው ውጭ ቁጭ ብለው ማን ነው የመጣው ማን ነው ያልመጣው ብለው አጣርተው የገባውንና ያልገባውን ለመተቸት በደንብ ተቀባብለው ሲቀመጡ ሰዎቹ ይገርማል። ለቅሶ ነው የተቀመጡት ወይስ ማርክ ሊይዙ ነው የተቀመጡት ያስብላል። የገባውና ያልገባውን በጣም ነው ነጥለው የሚያውቁት። ከዛ በኋላ ሰላሙ አለይኩም ብሎት አንድ ሙስሊም ሲያልፍ ያኮርፈዋል። ለምንድን ነው ያኮረፈው ተብሎ ሲጠየቅ ለቅሶ በልቶኛል ይላል ማለት ነው። ያውቃል ማን እንደመጣ ማን እንደቀረ። ይሄ በጣም የአጅብ ባህል ነው።
በዛ እንግዲህ ስሜቱ ተጎድቷል ባልንበት ሰዓት ላይ ይሄን ያህል ሰውየው ለዚህ ነገር ልቡን ከፈት አድርጎ መቀመጡ የሚያይብ ነው። ዞሮ ዞሮ ምን ያህል ይሄ መጥፎ ባህል ልብ ውስጥ እንደገባ ያሳያል ማለት ነው። ይኸው አላህ ሰብር ይስጥህ ከተባለ ምንም ችግር የለውም። መንገድ ላይ ሊሆን ይችላል። እሱም ከመስጂድ ቅር አልተባለም። በዛም ጊዜ ቢሆን መስጂድ መምጣት ይወጅብበታል። አዛን ከሰማ ያ ሰው ለቅሶ ነኝና እኔን አይመለከትም የሚባል ነገር የለውም። መስጊድ መምጣት ይወጅብበታል። መስጊድ ሲመጣ ሙስሊሞች አግኝተውት አላህ ሰብር ይስጥህ ካሉት በቃ አለቀ። የግድ ምን መሄድ የለባቸውም። የግድ እዛ ቤት መሄድ አለባቸው፣ ደጅ መጥናት አለባቸው አይባልም ማለት ነው። ኩና ነዑዱ ሊጅቲማዕ መሰባሰብን እንቆጥረው ነበረ። ኢላ አህሊ ልመይት ወደ መይቱ ቤተሰቦች መሰባሰብን እንቆጥረው ነበር። ወሰንዓት ጣዓሚ ምግብ መስራትንም ባዕደ ደፍኒ ከተቀበረ በኋላ ሚነ ኒያሐቲ ወዮ ወዮ ብሎ ከመጮህ እንቆጥረው ነበር ይላል ጀሪር ብን አብዱላህ። ስለዚህ እንግዲህ ምንድን ነው ማድረግ ያለባቸው ሰዎች ከተባለ ሰዎች ማድረግ ያለባቸው ያንን የሞተበትን ሰው ማጽናናት ማጽናናት የሚባለውን ደግሞ ጊዜ የምረጡለት በዛ የሶብር ቀናቶች በሚባሉት ጊዜ ማለት ነው። በተቀበረበትና በነዛ የተቀበረበት ሰው ውስጡ ይሰማዋል የተባለበትን ቀን ያህል ማለት ነው። ከዛ ቆይቶ ደግሞ ሰው ካለፈ በኋላ መጥቶ ሰው ማጽናናት አይቻልም በሸሪዓ። ካለፈ በኋላ ከስንት ወር በኋላ መሰለን ወይ ደግሞ ሰውየው ረስቶታል ሙሲባውን፣ አንተ እንደዚህ ተባለ አይደለም እና አላህ ይሰብርህ ብሎ ቢለው አነሳሳው ጭራሽ ሰውየውን እንዳይሰብር እንጂ አሰበረው አይባልም በሸሪዓ ማለት ነው። ከተረሳሳ በኋላ አይቻልም፣ መተው ነው ከተረሳ። ሰዎች ይህንን እንዲሉ የሚያደርጋቸው ትልቁ ሰበብ ቅድም ያልነው ሳንካ ነው። ቅድም ያልነው ምን አለ እሱ አልመጣም የሚባለው አለ አይደል? አልመጣም ተብሎ እንዳይወቀስ ምን ያደርጋል? ሌላ ቦታ እንደነበረ ለማሳየት ማጽናናት ጭራሽ በሌለበት ሰዓት ያጽናናል ሰውን ማለት ነው። ከወራት በኋላ ከአመታት በኋላ እኔ እኮ የለውም ነበር የዛ ጊዜ ይላል፣ ይናዘዛል ማለት ነው ሰውየው። ሁለቱም ጥፋት ነው። ሼክ ረሒመሁላህ ወአማ ሱንዑ ጣዓሚ ሚን አህሊ ልመይት ሊናሲ ለሰዎች አህለል መይት የሞተባቸው ቤተሰቦች ማለት ነው። እንግዲህ ልጇ ሞቶበት እናቱ የልጁ እናት ተነስታ ምግብ ማብሰል ወይ ደግሞ እናታቸው ሞታባቸው ልጆቹ ሰው ለመካደም ሽር ጉድ ማለት ማበሳሰል ምን ማለት ይሄ ሚማሊል ወረሳ የሚሆን ከወራሾች ገንዘብ የሚሆን ከሱሉሰል መይት የሚሆን ሚን ሸኽሲን አኸር ፈሀዛ ላ የጁዝ ይሄ አይበቃም ይላሉ ሼኽ ኢብን ባዝ መጅሙዕ አልፈታዋቸው ላይ ሊአነሁ ኺላፉ ሱነቲ ወሚን ዐመል ልጃሂልያ ይሄ ከሱና ተቃራኒ የሆነ ነገር ነው፣ የጃሂልያ ተግባርም ነው ይላል። ሊአነ ፊ ዛሊከ ዚያደተ ተዓቢን ለሁም ዐላ ሙሲበቲሂም ይሄ በሙሲባቸው ላይ ተዓብ መጨመር ነው። ወሹግለና ኢላ ሹግሊህም ተጠምደዋል፣ ከእንደገና መጠመድን መጨመር ነው በእነሱ ላይ። ወለም የስቡት አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ወላ አን አሐድን ሚን አስሓቢህ ከነቢዩም ከሰሓቦቹም ከአንድም የሰበተ የለም። ወላ አን ሰለፍ ሳሊሕ ኢቃመቱ ሐፍል ሊልመይት ሙጥለቃ የሞተ ሰው አለና ድግስ እናቋቁም ተብሎ ከሰሓቦችም ከነቢዩም አልተገኘም። ላ ዕንደ ወፋቲሂ ሰውየው ሲሞትም፣ ወላ ባዕደ ኡስቡዕ ከሳምንትም በኋላ፣ ወላ ባዕደ 40 የውማ ከ40 ቀንም በኋላ፣ ወላ ባዕደ ሰነትን ሚን ወፋቲሂ የሙት ዓመቱ ተብሎ ደግሞ በዓመቱ የለም፣ ሸሪዓ ላይ ጭራሽ የለም። በል ዛሊከ እንደውም ይሄ ቢድዓቱ የጅቡ ተርኩሃ ቢድዓ ነው መጤ ነውና እንዲህ ያለውን መተው ግዴታ ነው። ወኢንካሩሃ ማውገዝም እንደዚሁ ግዴታ ነው። ወተውበቱ ኢለላሂ ሚንሃ ከዚህ በፊትም የተጨማለቀበት ካለ ተውባ ማድረግ ግዴታ ነው። ሊማ ፊሃ ሚን አልኢብቲዳዕ ፊ ዲን ዲን ላይ አዲስ ማምጣት ስለሆነ ወሙሻባሀቲ አህሊል ጃሂልያ የጃሂልያ ሰዎችን ክርስቲያኖችን፣ ነሳራዎችን የመሳሰሉ ሙሽሪኮችን መመሳሰል ነውና ይላል መጅሙዕ አልፈታዋ። ስለዚህ ሰው ዝም ብሎ ሰራና ለስራው ሳይሆን ምንድን ነው የሰራው ማለትም ማወቅ ያስፈልጋል እንድንከተለው ዘንድ ማለት ነው። እና እንደ ያለው ሶስት ዛሬ ሰለስቱ ነው፣ ዛሬ አርባው ነው፣ ዛሬ እንትኑ ነው እየተባለ የሚቆጠረው ይሄ የካፊር ስራ ነው እና ከዛ ነው የመጣው። ከዚህ በፊት ደግሞ የነበሩ ከነቢያችን ዓለይሂ ሰላቱ ወሰላም መምጣት በፊት የነበሩ ሙሽሪኮች ሁላ ሲሰሩት የነበረ የጃሂልያ ተግባር ነው ይሄ። ሰሐቢዩ ለዚህ ነው ይሄ ሚነ ኒያሓ ነው እኛ የምናውቀው ይላል። እንደዚህ ያለውን ነገር ከሸርዕ ሳይሆን ሚነ ኒያሓ ወዮ ወዮ ብሎ ከመጮህ ከከባኢር ወንጀል ነው እኛ የምናውቀው እንዲህ ያለውን ነገር ይላል። ስለዚህ ለዚህ ድጋፍን መስጠት ትብብርን መስጠት አይቻልም። ራስን ከዚህ ማጥራት ግድ ነው ማለት። አማ ሱንዑ ጣዓሚ ለሁም አንዳንዱ ያው እንትን ነው ይላል፣ ጥንቃቄ ማድረግ ነው። አንዳንዱ ምንድነው ሰደቃ አድርጌ ነው ብሎ ይላል። ሰደቃ ማድረግ ይቻላል፣ ግን በሰደቃ ስም ሌላ ነገር እንዳይኖር። ያው ሰው ቢሸወድ አላህ ይሸወዳል። ሰደቃ አድርጌ ነው ምናምን ብሎ በሌላ መልክ ይህንኑ ከዚህ በፊት የተለመደውን ድግስ ለማምጣት ከሆነ ያው የውስጥን አዋቂ የሆነ አላህ ፊት ነውና የሚኬደው አያስኬድም ብሎ አላህን አታላለሁ ይሆናል። ያ ደግሞ አይሆንም። ዩኻዲዑነ አላህ ወሁወ ኻዲዑሁም። ወአማ ሱንዑ ጣዓሚ ለሁም ለነሱ ምግብ መስራት አው ሊዱዩፊህም ወይ ደግሞ ለነሱ እንግዳዎች ምግብ መስራት ፈላ በእስ ችግር የለም። ሱንዑ ጣዓሚ ለሁም ለሞተባቸው ሰዎች ለነሱ ምግብ መስራት፣ ምግብ ሰርቶ ወስዶ ሊሰጣቸው ከሆነ እነሱ እንግዲህ ሰውየው የሞተው ማታ ሊሆን ይችላል። ይሄን ቁርስ አልበሉም ይሆናል። ቁርስ ሰርቶ ይዞ ሄዶ ቀስ ብሎ አባብሎ ማብላት፣ ምሳ ሰርቶ ይዞ ሄዶ እንደዚሁ ማብላት፣ ይሄ ችግር የለም። አው ሊዱዩፊህም ወይ ደግሞ ለእንግዶቻቸው ከሩቅ ቦታ የመጣ እንግዳ ይኖራል። ለሱ እንግዲህ ማን ይተባበር? ሙስሊሙ ተባብሮ ያብላል። ሊዱዩፊህም ያን ምግብ ሰርቶ እነሱንና ማንን ይችላል ማለት ነው? ሙስሊሙ ህብረተሰብ የእነሱን እንግዳ ይችላል። ወዩሽረዑ ይደነገጋል ሊአቃሪቢሂ ለቅርብ ዘመዶቹና ወጂራኒሂ ለጎረቤቶቹ አየስነዑ ለሁም ጣዓም ለሙት ቤተሰቦች ምግብ መስራት ይደነግጋል በሸሪዓ አለ። ጎረቤቱ ከሆነ የሞተው ለዛ ለጎረቤቱ ምግብ ይዞ መሄድ ማለት ወይ ምግብ መስራት በእነሱም ዕቃ ቢሆን ሰርቶላቸው አብልቷቸው መምጣት ወይ ወጂራኒሂ አቃሪቢህ የሚለው ዘመድ ሲባል እንግዲህ በጣም የማይጎዳ ይኖራል። መሰላል የአጎቱ ልጆችና አጎቱ ይኖራል ማለት የሟች አባትና እናቱ አሉ። የሟችን አባትና እናት የሟች አጎት የአጎት ልጆች እነዚህ አቃሪቦቹ ናቸው። እነዚህ ምግብ ሰርተው ሊያበሏቸው ይገባል ማለት ነው። ለአባቱ ለእናቱ፣ ለሟች አባት እናት ና لأن النبي صلى الله عليه وسلم لما جاءه الخبر بموت جعفر بن أبي طالب رضي الله عنه ያጎታቸው ልጅ ነው ይሄ ጃዕፈር ብን አቢ ጣሊብ ሐበሻ መጥቶ የነበረው ነው። እና እሱ መሞቱ ሲነገራቸው ነብዩ ሰለላሁ ዐለይሂ ወሰለም في الشام ሻም ላይ ሞቷል ሲባል አመረ አህለሁ የነብዩ ቤተሰቦችን ነብዩ አዘዙ አን የስነዑ ጠዓመን ሊአህል ጃዕፈር። እንግዲህ እሳቸው ያጎት ልጅ ናቸው። ለጃዕፈር ቤተሰቦች ምግብ ሰርታችሁ ሂዱ ብለው ነብዩ ሰለላሁ ዐለይሂ ወሰለም የራሳቸውን ቤተሰብ አዘዙ። ይህ ምን ያሳያል? አቃሪቡል መይት ለአህለል መይት ምግብ ሰርተው እነሱ ናቸው ሊኻድሟቸው የሚገባ እንጂ እነሱ በተሰበረ ልባቸው አንዴ ድንኳን፣ አንዴ ምን፣ አንዴ እዛ ጋ ክተፍ፣ አንዴ እዛ ጋ እረድ፣ ግፈፍ እያሉ ማለት የለባቸውም ማለት ነው። ወቃለ ኢነሁ አታሁም ማ ዩሽጊሉሁም ኢነሁ እሱ እኮ አሉ ነቢ ስ ሰለም ለጃዕፈር ቤተሰቦች ምግብ ስሩ ብለው አዘዙና የእሳቸውን ቤተሰብ እንዲህ ያልኩት ኢነሁ አታሁም እሱ እኮ መጥቷቸዋል፣ ማ ዩሽጊሉሁም እነሱን የሚጠምዳቸው ነገር መጥቶባቸዋልና ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። የሚጠምዳቸው ነገር መጥቷል፣ ለራሳቸው እንዳይንቀሳቀሱ ለራሳቸው ሰርተው እንዳይበሉ የሚያደርጋቸው ነገር መጥቶባቸዋል። ስለዚህ እናንተ ብቋቸው በዚህ ቀን ብለዋል። ወላ ሐረጀ ችግር የለውም ዐላ አህሊል መይት በሞተባቸው ቤተሰብ ላይ አን የድዑ ጂራነሁም አው ገይረሁም ሊልአክል ሚን አጣዓም አልሙህዳ ኢለይሂም። አን የድዑ ጂራነሁም ጎረቤታቸውን ቢጠሩ አው ገይረሁም ወይም ሌላውን ቢጠሩ እንደ ድንገት የመጣውን ሰው ሊሆን ይችላል። ማንም ሊልአክል ሚን አጣዓም አልሙህዳ ኢለይሂም ወደ እነሱ እንደ ሀዲያ የመጣላቸውን ምግብ እንብላ ብለው ቢጠሩት ችግር የለውም፣ አብሮ መብላት ይችላል። ወለይሰ ሊዛሊከ ለዚህ ደግሞ የለውም ለታዕዚያው ማለት ነው ለማጽናኛው ወቅቱን መሕዱዱን የተገደበ ወቅት የለውም። ፊማ ነዕለሙ ሚን ሸርዒ ከሸሪዓው እስከምናውቀው ድረስ ገደብ የለውም ይላሉ الشيخ ابن باز رحمة الله عليه። ገደቡ ምንድን ነው? ሰዎቹ መጽናናት መቻላቸው ነው። قال رحمه الله الله يزلتنا 11 11ኛው لا يجوز للمرأة ለሴት እኮ አይበቃም الإحداد على ميت የሞተ ሰው ላይ ኢሕዳድ ማድረግ በማዘን ስሜት ጥሩ ከመልበስ ኩል ከማድረግ አይኗ ላይ ጌጣጌጦቿን ጣት ላይ ያለውን እጅ ላይ ያለውን ምን ላይ ያለውን ከማውለቅ ሽቶም እንደዚሁ በሰውነቷም ይሁን በልብሷ ላይ ማድረግን መተው ከነዚህ ነገሮች መታቀብ ነው ኢሕዳድ የሚባለው። ሽቶ አለማድረግ፣ የጌጥ ልብስ አለመልበስ፣ ቀለበቶቿን ምኖቿን ምናምን አለማጥለቅ፣ ይሄ ኢሕዳድ ይባላል። ታዲያ ኢሕዳድ አላ መይትን በሞተ ሰው ላይ አይበቃም ለሴት ልጅ أكثر من 3 أيام ከ3 ቀን በላይ አይበቃም። 3 ቀን ድረስ ይበቃላታል። ጌጣጌጧን ብትተው አባቷ ሲሞት፣ እናቷ ስትሞት፣ ወንድሟ ሲሞት የመሳሰለ 3 ቀን ድረስ ይበቃል ኢሕዳድ። ከ3 ቀን በላይ ኢሕዳድ ማድረግ አይበቃም። እንዴ መጀመሪያ ታዲያ ኩል ተኳይና ሽቶ አድርጊና ማን ውጭ አላት ብሎ አንድ ሰው እንዳይል፣ ይሄ ቤት ውስጥ ያለውን አሁን እያወራን ያለነው ቤት ውስጥ ያለው፣ ውጭ ያለውንማ መጀመሪያም ተከልክሏል። ውጭማ ለአጅነቢይ ተካኩላ መውጣት ሽቶ አድርጋ መውጣት መጀመሪያም ተከልክሏል። ያ ሳይሆን ለባሏ እንኳ ቤት ውስጥ እንኳ ሆኖ ኢሕዳድ ወንድሟ ቢሞትና ወንድሜማ ሞቶ እንዴት ሽቶ አደርጋለሁ ብላ ማለት እስከ ስንት ቀን? እስከ 3 ቀን ድረስ ብቻ ይብቃት። እሱም ግዴታ አይደለም ኢሕዳድ ማድረጓ። ግን እንዴት አደርጋለሁ ወንድሜ ሞቶ ልጄ ሞቶ ካለች እስከ 3 ቀን ድረስ ብቻ ነው የሚበቃው ኢሕዳድ፣ በኢሕዳድ ስሜት ማለት ነው። ጌጣጌጧን ሙሉ አውልቃ ለማስቀመጥ እስከ 3 ቀን ድረስ፣ ሽቶ ለመተው እስከ 3 ቀን ድረስ ይበቃላታል። ያው ሀዘን ነውና ሸርዑ አትዘኛ ይላትም ማለት ነው። የሀዘን መገለጫ ነውና ይሄ። ኢላ ዐላ ዘውጂሃ ባለቤቷ ላይ ሲቀር ይላል። ባለቤቷ ላይ ግን ፈኢነሁ የጅቡ ዐለይሃ የዚህ ጊዜ ይወጅብባታል። አን ቱሒደ ዐለይሂ ኢሕዳድ ማድረግ በሱ ላይ በዚህ በሞተው ባለቤቷ ላይ 4 አሽሁር ወዐሽራ 4 ወር ከ10 ቀን ድረስ ኢሕዳድ ማድረግ ይወጅብባታል። ይህ ብሎ ማለት ባለቤቷ የሞተ የሆነ ሴት ከሞተበት ትይዝና እስከ 4 ወር ከ10 ሽቶ አታደርግም፣ ሒና አትነክርም። የተለያዩ ጌጣጌጦችን የቀለበት ጌጥ፣ የአንገት ጌጥ የመሳሰለ ጌጣጌጥ የሚባል አታደርግም። ጌጥ ያለው ልብስ አትለብስም። ልብስ ትለብሳለች፣ ጌጥ የማይሆን normal ልብስ ነው የምትለብሰው። ኩል አይኗ ላይ አታረግም። ቢያማት እንኳ አታረግም፣ አይቻልም በሸሪዓ በዚህ በ4 ወር 10 ቀን ድረስ ማለት ነው። ባይሆን ከሞተባቸው ሴቶች የምትለይ አንድ ሴት አለች። የእሷ ጉዳይ ለየት የሚል ኢላ አን ተኩነ ሐሚላ፣ እቺ ባሏ የሞተ ብለን ያልናት ሴት እርጉዝ ካልሆነች፣ እርጉዝ ከሆነችስ ወኢላ ወድዒ ልሐምል ያረገዘችውን እስከምትወልድ ድረስ ነው የምትቆየው በኢሕዳድ። ይህ ማለት አጭርም ሊሆን ይችላል፣ ረጅምም ሊሆን ይችላል። መሰል እሷ 9 ወሯ ገብቶ ባለቤቷ ሞተ። ከ5 ቀን በኋላ ወለደች። እሱ ከሞተበት ይዛ እስከሚወልድ ባለው ነው ኢሕዳድ የሚወጅብባት። ከ5 ቀን በኋላ ምን ማድረግ ትችላለች ማለት ነው? ጌጣጌጧን ምኗን የፈለገችውን ማድረግ ትችላለች። ራሱ ደመ ኒፋሱ ላይ ሆኖ አብሮ ማደር አይችሉም እንጂ ኒካህ ሰሩልኝ ብላ ካለች ኒካህ ማሰር ይቻላል። ምን የሆነች ነች እቺ? እርጉዝ የነበረች በመሆኗ ማለት ነው። እርጉዝ የነበረችው ሊረዝም ደግሞ የሚችልበት ከ4 ወር ከ10 ሊረዝም የሚችልበትንም ደግሞ ማየት እንችላለን። ገና እንዳረገዘች የአንድ ወር ጽንስ እንደያዘች ማለት ነው ባለቤቷ ሞተ። ከዛ ስትወልድ የወለደችው አንዳንዱ በ4 ዓመትም የሚወልዳል አይደል? አርሲ ውስጥ በ7 ዓመቱ ተገኝቷል አይደል? 7 ዓመት ድረስ እናቱ ሆድ ውስጥ ይቆያል። ይሄ የአላህ ስራ ነው። 3 ልጅ ወልዳለች አንዷ 7 7 ዓመት ነው የቆዩት። ይሄ ነዋዲር ነው እንግዲህ ጥርሱን ግጥም አድርጎ ምን የመሰለ መቀምሻ ሆኖ ነው የሚወጣው ማለት ነው።
አጃኢበኛ ነው። አንዱ 200 ምናምን አመት ነው የኖረው መሰል። በጣም መጀመሪያም ደህና አድርጎ እስከ ስር ድረስ ጠጥቶ ነው የወጣው። ውስጥ ሲወጣም እንደዛው ቆየ። አልሙሂም እሱ አሁን እንበለና እናሳጠረው እስቲ በኖርማሉ እናድርገው። ከተረገዘ ልጁ ከተረገዘ ከአንድ ወር በኋላ አባቱ ነው። በዘጠነኛው ወር ወለደች። ስንት ወር ኢሕዳድ ይወጅብባታል ማለት ነው? 8 ወር። 4 ወር ከ10 የሚባል የለም ለዚች ሴት 8 ወር ኢሕዳድ ማድረግ ግዴታ ነው። ይሄ የኢሕዳድ ህግ ለማን ይቀየራል ማለት ነው? ለሓሚል ለእርጉዝ ይቀየራል። እርጉዝ ስትዋል ወይ አጭር ሊሆን ይችላል ወይ ረዥም ሊሆን ይችላል። እርግዝናው ነው የሚወስነው። 4 ወር ከ10 አይባልም ማለት ነው። 4 ወር ከ10 ከእርግዝና ውጪ ላሉ ሴቶች የእነሱ ኢሕዳድ ጊዜ ነው። ታዲያ በዚህ በኢሕዳድ ጊዜ አምስት ነገሮች ግዴታ ነው። አንደኛ ባሏ በሞተበት በሆነ ቤት ከዛ መውጣት ግድ እስካልሆነ ድረስ መውጣት የለባትም። እዛው ነው መቅረት ያለባት። ስትወጣ ለሐጃ ብቻ እየወጣች ወደ ቤት ትመለሳለች። ለሐጃ ትወጣለች፣ ወደ ቤት ትመለሳለች። ለሐጃ መውጣት ይቻላል። ቀን ቀን አሁን የሆነ ስራ ቢኖራት ለዛ ስራ ብላ መውጣት ይቻላል። የሰሐባ ሴቶች ለግመሎቻቸው አንዳንዴ የሚያበሉት የተለያየ ቴምር የሚሉት አለ፣ የተምር ፍሬዎች ይሰበስባሉ። እሱን ይዘው ይመጡ ነበረ ባሎቻቸው ሞተው ማለት ነው። ያ ይበቃል። መህማ አምከናሃ ያለው ለምንድን ነው? ቤት ክራይ ከሆነ መክፈል ካልቻለች ምን ታደርጋለች? መህማ አምከናሃ እስከ ተመቻት መቋቋም እስከ ቻለች ድረስ ግን ባሏ የሞተበትን ቤት ሳትለቅ ሰው መቀመጥ እስከ ስንት ጊዜ? እርጉዝ ካልሆነች 4 ወር ከ10 ድረስ ለሓጃ እንጂ ከቤት ደግሞ አለመውጣት። ሓጃ መስጂድ ቅራአት ካለ ሓጃ ነው የመሳሰለ የዱንያም ሀጃ አለ የአኺራም ሀጃ አለ ለማለት ፈልጌ ነው። ቅድም ሀጃ አምጥቻለሁ አይደል? የዱንያውም የአኺራውም ሀጃ አለ። እሱም መረሳት የለበትም። ሌላው ሽቶ በልብሷም ይሁን በሰውነቷ ሒና የመሳሰለ ማድረግ አትችልም። ሌላው ጌጣጌጧን አጠቃላይ መራቅ ይኖርባታል። የጣት ይባል የአንገት ይባል የምን ይባል ነው። ሌላው የጌጥ ልብሶችን ከመጋጌጥ መቆጠብ ያስፈልጋል። ሌላው አይን ላይ ኩል ከማድረግ መቆጠብ ያስፈልጋል ነው። ኡሙ ዐጢያ ነቢዩ ሰለላሁ ዐለይሂ ወሰለም የሞተ ሰው ላይ ከ3 ቀን በላይ ኢሕዳድ ከማድረግ ይከለክሉን ነበረ ከባል ሲቀር። ባል ላይ ግን 4 ወር ከ10 ድረስ ያዙን ነበር ትላለች። ነቢዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን የምታምን የሆነች ሴት የሞተ ሰው ላይ ከ3 ቀን በላይ ኢሕዳድ እንዳታደርግ ብለዋል። አይቻልም ከ3 ቀን በላይ ልጇም ይሙት ወንድሟም ይሙት ማንም አይቻልም ከ3 ቀን በላይ። ለባል ግን ስንት ጊዜ ይወጅባል? ይወጅባል እኮ ነው አሁን ይፈቀዳል ሳይሆን ይወጅብባቸዋል በሴቶቹ ላይ። ይሄ የባል ሐቅ ትልቅ መሆኑን ያሳያል። እሱ እኮ ላግባከ ምንም ሸርዑ የሚገድበው የለም። ትላንት ሞታ ዛሬ ቢያገባ እሱ ጭንቅላቱ ከፈቀደለት ሸርዑ ክፍት አድርጎ ነው ያስቀመጠው፣ መብቱ ነው፣ ችግር የለም። ሴት ልጅ ግን የባሏ ሐቅ ትልቅ ስለሆነ 4 ወር ከ10 ቀን ድረስ ዋጅብ አድርጎባታል ሸርዑ ማለት ነው። ሓሚል ካልሆነች። እርጉዝ ከሆነች ደግሞ ቅድም እንዳስቀመጥ ነው አጭርም ሊሆን ይችላል፣ እንደ እርግዝናዋ ነው። አዲስ ገና የተረገዘ ከሆነ እንግዲህ ሊረዝምባት ነው። አልቆ ደግሞ ወደ ጫፍ ከሆነ ደግሞ እንደርሳለች። ወኡላቱ ልአሕማል አጀሉሁነ አን የضዕነ ሐምለሁነ ስለሚል ነው ፊ ሱረት ጠላቅ። አማ ረጁሉ ወንድ ልጅ ግን ፈላ የጁዙ ለሁ አይበቃለትም። እፈልጋለሁ እንኳ ቢል ኢሕዳድ ለማድረግ ጥሩ ልብስ ልተው እንደዚህ ላድርግ ብሎ ቢል አይበቃለትም። አን ዩሒዳ ኢሕዳድ ማድረግ አይበቃለትም። ዐላ አሐዲን በአንድም ሰው ላይ ሚነል አቃሪቢ ከዘመዶቹ አው ገይሪህም ወይም ከዘመድ ውጭም ባሉ ሰዎች በጣም እወደዋለሁ በጣም ተሰምቶኛል በሚል ኢሕዳድ ላድርግ ቢባል አይቻልም። ኢሕዳድ የሚደረግባቸውን አምስት ነገሮች ተናግረናል። ከዛ ውስጥ ጥቁር ልብስ መልበስ የሚባል ነገር አለ የለም፣ ለሴቶች ማለት። ስለዚህ ከካፊሮች ተወስዶ እንደዚህ ማድረግም አይቻልም። እኛ ጋር ያለው ምንድን ነው? ሴቶቹ የጌጥ ልብስ መልበስን ማቆም ያ ነው፣ ባላቸው ከሞቱ ማለት ወይ ደግሞ ዘመድ ሞቶባቸው ከ3 ቀን በታች ባለው ይበቃላቸዋል። ግድ ይሆናል ሳይሆን ይበቃል። ለሌላው ሲሆን፣ ለባል ሲሆን ይወጅባል ኢሕዳድ ማድረግ። ና ሸርዑ ለምንድን ነው እንደዚህ ያደረገው? ሴት ልጅ ሌላው በሚሞት ጊዜ ከ3 ቀን በላይ ያልፈቀደላት የባሏ ሐቅ ስላለ፣ የባሏ ሐቅ አለ፣ ለሱ መጋጌጥ ይኖርባታል ማለት። ባሏ ሲሞት ግን አሁንም የባሏ ሐቅ አለ። ለባሏ ነበር የምትጋጌጠው፣ አሁን ለማን ነው የምትጋጌጠው? እና በሚል ይከለክላል ማለት። ዒዳው እስከሚያበቃበት ጊዜ ድረስ በዛው ስር ኢሕዳዱ ይገባል። ና ቃለ ረሒመሁላህ፣ አላህ ይዘንለትና ሼክ ረሒመሁላህ እንዲህ ይላል። ثاني عشر 12ኛው ይሽረዑ ሊሪጃሊ ለወንዶች በሸርዑ ተቀምጧል ይላል። ዚያረቱ ልቁቡሪ ቀብሮችን መዘየር በይነ ወቅትን ወአኸር፣ በይነ ወቅትን ወአኸር፣ በይነ ወቅትን በወቅቶች መሃል እና ወአኸር በሌላ ወቅት መሃል ማለት አለፍ አለፍ ብሎ፣ አለፍ አለፍ ብሎ ከስንት አንዴ በይነ ወቅት ወአኸር ቀብር መዘየር ለወንዶች ተደንግጓል በሸሪዓው አለ። ለወንዶች ያለው ማንን ለማውጣት ፈልጎ ነው? ሴቶችን ለማውጣት ፈልጎ ነው። ሴቶች ዚያረቱል ቁቡር ይበቃላቸዋል ወይ ሲባል በዑለማ መካከል ኺላፍ አለ። ይከለከላል ያሉ ዑለማዎች ቀውል የበለጠ አሳማኝ የሚሆነው እሱ። ስለዚህም ወንዶች ብቻ ናቸው ቀብር መዘየር ያለባቸው ማለት ነው። ቀብር ዚያራ ሲባል ሐቁና ባጢሉ ድብልቅልቅ ያለበት ርዕስ ነው ቀብር ዚያራ የሚባለው። ስለዚህ በቀብር ዚያራ ስም የሚደረግ የተለያየ የሆነ ሽርክያት በአላህ ላይ ማጋራት ስላለ በደንብ ቀብር ዚያራ ስንት አይነት አለ ግን ብሎ ማወቅ ያስፈልጋል። አሁን መሬት ላይ ያለው ቀብር ዚያራ ሶስት አይነት፣ በሸርዑ ያበቃው፣ ሸርዑ ያበቃው ሸርዕይ የሆነው ይሽረዑ እያልን እዚህ የምንለው የነቢዩ ሰለላሁ ዐለይሂ ወሰለም ሱና በተከተለ ያለው፣ ዛሬም እሱን የሚያደርግ አለ። ጥሩ ሰዎች አሉ እሱን የሚያደርጉ ሱናውን ተከትለው ዘይረው የሚመጡ አሉ። ሁለተኛው ታዲያ ምንድን ነው ከተባለ ሽርክ የሆነ ዚያራ አለ። ሶስተኛውስ ምንድን ነው ከተባለ ቢድዕ የሆነ ዚያራ አለ። ስለዚህ ሱናውን የተከተለ አለ፣ ቢድዓ የተጨማመረበት አለ፣ ይባስ ብሎ ሽርክ የተጨመረበት አለ። ሁለቱን አደጋዎች መጠንቀቅ ግዴታ ነው። ዛሬ ላይ ያሉትን ማለት ነው። ምንድነው ሱናው ብለን ካልን ቢድዓው ይገባናል። አንድ ነገር ተቃራኒውን ግልጽ ስለሚያደርግ ማለት ነው። ሱናው የአካባቢውን ቀብር መዘየር ያ ነው። ሌላ ቦታ ሳይሆን ቀብር አይደል የፈለገው፣ የሞተ ሙስሊም የሆነ ቀብር ነው አይደለም የፈለገው። ስለዚህ አናጂና የሚያስኬድ ነገር የለውም ማለት ነው። ሼክ ሁሴን ብቻ አይደለም የሞተው፣ ብዙ ዑለማዎች ሞተዋል፣ ብዙ ሙስሊሞች ሞተዋል። የሚያስነጥል ነገር የለም። የከሌ ቀብር ተብሎ ጓዝ የሚያስጠቀልል ነገር የለም። አንዱ ጥፋታቸው እዚህ ጋር ነው። ቢድዓና ሽርክ ላይ የወደቁ ሰዎች ማለት ነው። የአካባቢው ቀብር ነው የሚዘየረው። ቀብር አኽራን ለማስታወስ ነው የሚዘየረው። ነብዩ ሰለላሁ ዐለይሂ ወሰለም ዙሩል ቁቡር ቀብሮችን ዘይሩ ፈኢነሃ ቱዘኪሩኩም አልአኺራ፣ እሷ አኽራን ታስታውሳለች። የአካባቢው ቀብር ሄዶ አኽራውን ማስታወስ አይችልም። ነቢዩ ዓለይሂ ሰላቱ ወሰላም ሌላ ዓለም ነው እንደሄዱት፣ ሌላ ቦታ ነው እንደሄዱት ዘይሩ ሲሉ ወይስ እዛው አካባቢ ያለውን ቀብር ነው የዘየሩት? ነብዩ ሰለላሁ ዐለይሂ ወሰለም እዛ አካባቢ ያለውን ጓዝ ጠቅልሎማ ከመነሳት ከልክለዋል። ላ ቱሸዱ ሪሓል ጓዝ አይጠቀለልም ኢላ ኢላ ሰላሰቲ መሳጅድ ወደ ሶስት መስጂድ እንጂ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወደ መስጂድ ነው ጓዝ የሚጠቀልለው ሊያውም እሱም ወደ ሶስት መስጂድ ብቻ ነው። በረካውን አገኛለሁ ትልቅ ነው ትልቅ ስፍራ ተብሎ የሚኬደው አንደኛ መስጂድ አልሐራም፣ ሁለተኛ መስጂድ ነበዊ፣ ሶስተኛ መስጂድ አልአቅሳ። አለቀ። ከዚህ ውጪ ተካብዶ የሚታይ ስፍራ የለም ማለት ነው በእስልምና ሁሉም አንድ ነው እኩል። ከዚህ ውጪ አካብዶ ሰውየው አንተን ዚያራ አለብን ብሎ ማለት ኢማ ቢድዓ ነው የሚሆነው ወኢማ እንደ ሰውየው ኢዕቲቃድ ሽርክ ነው የሚሆነው። እንደ ሰውየው እንዳስተማመኑ እንደሄደበት ዓላማ ታይቶ ማለት ነው። ስለዚህ ሱናው ምንድነው? የአካባቢውን ቀብር ነው የሚዘየረው። ሲዘይር ቀን አይገድብም፣ ምን አይገድብም። ያመቸው ጊዜ ይሄዳል። ሲሄድ ያንን የሙስሊም ቀብር ልክ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልክ ሰላም ይላል፣ ዱዓ ያደርጋል። አሰላሙ ዐለይኩም ያ አህለ ቁቡር፣ እናንተ የዚህ ያ አህለ ዲያር፣ እናንተ የዚህ ሀገር ሰዎች የቀብር ዓለም ሰዎች ሰላም በእናንተ ላይ ይሁን። ሰላሙ ዐለይኩም ያ አህለ ዲያር ሚነል ሙእሚኒን ወልሙስሊሚን፣ ከሙእሚኖች ከሙስሊሞች፣ ኢና ኢንሻአላሁ ቢኩም ላሒቁን፣ እኛ አላህ ካለ ወደ እናንተ መጪዎች ነን። ነስአሉላህ ለና ወለኩም ልዓፊያ፣ ለእኛም ለእናንተም አላህ ዓፊያ እንዲሰጠን እንጠይቃለን ብሎ ነቢዩ ያስተማሩትን ዱዓ ብሎ ይመጣል። አኽራን አስተንትኖ ይመጣል ማለት ነው። ትናንትና አብረን ስንጫወት አብረን ስንበላ አብረን ስንጠጣ የነበሩ ሰዎች ናቸው ዛሬ እንዲህ ሆነው ያሉት። አቅምም አንሷቸው አይደለም፣ ከኔም የተሻለ አቅም የነበራቸው ነው። ጉልበትም አንሷቸው ሳይሆን ጤናም እንደውም ከኔም የተሻሉ ጤነኛም ነበሩ። አላህ እንደው የሱ የውሳኔው ነገር ሆኖ አንዱን ከፊት አንዱን ከኋላ አድርጎታል እንጂ ብሎ ተመክሮ እንዲመጣ ነው። አለቀ። ዱዓ አደረገላቸው። ይኸው ነብዩ ሰለላሁ ዐለይሂ ወሰለም ባሉት መልኩ የነብዩን ዚክር የነብዩን ዱዓ በሱና ላይ የመጣውን ጠቅሶ ራሱን ተመከረ፣ አኽራን አስታወሰ፣ ዱንያን ደግሞ አካብዶ አይቶ ልቡን ሰውራ አሸፍታ የነበረውን አርግቦ ይመጣል ማለት ነው። ይሄ ነው በቃ ከምን የተፈለገው ከትክክለኛው የነብዩ ዓለይሂ ሰላቱ ወሰላም የቀብር ዚያራ የተፈለገው። ከዚህ ውጭ ያሉ ዚያራዎች ግን እዛ ሄደን ቀብር ቦታ ላይ ፋቲሃ እንቅራ፣ ያሲን እንቅራ፣ ሰደቃ እናድርግ፣ እንዲህ እንዲህ እያለ የሚጨማምር ከሆነ ይሄ ቢድዓ ነው። ቢድዓ ነው ያለው፣ ሽርክ ውስጥ አልገባም ሰውዬው። ከዚህ ደግሞ አለፈና እንትና ጋር መሄድ አለብናል።
እንትና የሚባል የሆነ ሰው ጠቅሶ ማለት ነው። ቅድም እንዳልኩት ወይ ሼክ ሁሴን ነው የሚሆነው፣ ወይ ቀጥባሊ ነው የሚሆነው፣ ወይ የሆነ አካል። ከዛ ተነሳና ሀገር ለቆ እዛ ሄደ። እዛ ሄዶ ደግሞ ድረሱልኝ፣ አድኑኝ፣ እናንተ አግዙኝ እያለ ይጠራል ቀብር። ይሄ ከሆነ አኸተመለት ሙሽሪክ ነው፣ ከአላህ መንገድ ወጣ ማለት ነው። ስለዚህ እነዚህ ቀብር ዚያራ፣ በቀብር ዚያራ ስር ቀብር ዚያራ አለ በሸሪዓ። ይኸው ሱናውን እኮ እየተናገርን ነው። እሱን አስታኮ ግን አምጥቶ ሽርኩና ኩፍሩን የሚከትበት ከሆነ ቀብሩን ዘየረ ሳይሆን የሚባለው አመለከ፣ በትክክለኛው ቃል አመለከ ነው የሚባለው። ይሄ ወደ አምልኮ ነው የሚወስደውና ነውምና አምልኮ ነውምና ጥንቃቄ ነው መደረግ ያለበት ማለት ነው። የዚህ አይነቱ ሸሪዓት እስላም በጣም ነው የሚቃወመው። ለዛ ነው ምን አለ ሊዱዓኢ ለሁ እነሱን ለመለመን ሳይሆን ለነሱ ለመለመን ይዘየራሉ ይላል ቀብሩ ያሉ ሰዎች ማለት ነው። ወተራሑሚ ዐለይሂም ረሒመሁሙላህ ብሎ ለማለት አላህ ይዘንላቸው ለማለት፣ ወተዘኩሪ ልመውት ሞትን ለማስታወስ፣ ወማ ባዕደሁ ከሞት በኋላ ያለውንም ህይወት እንደዚሁ ለማስታወስ። ለምን እዚሁ ዝም ብሎ አብሮ ከሚበላ፣ አብሮ ከሚጠጣ፣ አብሮ ከሚተኛ፣ አብሮ እንደፈለገ ሰው ከሚያማው አብሮ ከተቀመጡ መቼም ቢሆን ሞትን ማስታወስ አይቻልም። ሁል ጊዜ ከዚህ አይነቱ የምንውል ከሆነ ማለት ነው። በዛ ነው ከሰለፎች ውስጥ አብዛኛውን ጊዜ ቀብር ዚያራ የሚያበዙ ነበሩና ተጠየቁ። ለምንድን ነው ቀብር ዚያራ የምታበዛው? ይሄው ሸርዕዩን ማለት ነው። ለምን ታበዛለህ ተብለው ሲባሉ እኔ እነዚህ አሟቶቹ የሞቱ ሰዎች አብሬያቸው ስሆን ይመክሩኛል፣ ትቻቸው ስመጣ ደግሞ አያሙኝም። የዱንያ ሰዎች ደግሞ አብሬያቸው ስሆን ያሟሙቁኛል፣ ያታሉኛል፣ ትቻቸው ደግሞ ሲሄድ ያሙኛል። አብሮ ቁጭ ይላል። አንተ እኮ ጎበዝ ነህ፣ አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ ይልና እዛ ልክ ሰውየው ጀርባውን ሰጥቶ ገና መሄድ እንደጀመረ ይሄ ሰው መሰለህ ይላል። ይሄ እንደዚህ ነው፣ እንደዚህ ሰርቷል፣ እንዲህ አድርጓል፣ እንዲህ አድርጓል ብሎ እንግዲህ ያምታታ ይጀምራል ማለት ነው። ቅድም ወዳጅ የመሰለውና ጥርሶቹን ሁላ ሲከፍት የነበረው ሰው ጥርሱን የከፈተው ሰው ሊበላ ነው፣ በቃ ሊስቅ መስሏል። አሁን እንክት አድርጎ ሲበላው ይስተዋላል ማለት ነው። ለዛ ነው ዑለማዎች ምን ይላሉ? ጥርስ የሳቀልህን በአጠቃላይ ወዶኛል አትበል፣ አንበሳም ጥርሱን ይከፍታል፣ ወዶ አይደለም ጥርሱን ይበላል። ልክ እንደዚሁ ሰዲቅ ነው ይባላል። አንዳንዱ ጓደኛዬ ነው አይነካኝም ይባላል። እሱ ግን ከተነካሾች ሁላ ከባድ ተናካሽ ነው የሚሆነው ማለት ነው። አላህ ይጠብቀንና የዚህ አይነት ጸባይ መጥፎ ጸባይ ነው። ያው ዞሮ ዞሮ ይሄ የማን ጸባይ ነው? እቺ ዱንያ የምታመጣው የዱንያ ሰዎች እንደዚህ ናቸው። እና አኽራ የአኽራ አይነት ጸባይ ቢያዝ እንደዚህ ያለ ነገር አይመጣም። ና እንደዛ ነው። ቀብር ዘይሩ፣ ዙሩ ልቁቡር ቀብሮችን ዘይሩ፣ ፈኢነሃ ቱዘኪሩኩም ልአኺራ እነሱ አኽራን ያስታውሷችኋል። ፈኢነሃ ቱዘኪሩ ልመውተ ወይም ሞትን ያስታውሳል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ብለው ና خرجه الإمام مسلم في صحيحه. وكان صلى الله عليه وسلم ነቢዩ صلى الله عليه وسلم ነበሩ يعلم أصحابه صحابዎቻቸውን ያስተምሩ ነበር إذا زاروا القبور ቀብሮችን በዘየሩ ጊዜ أن يقولوا እንዲሉ السلام عليكم أهل الديار من المؤمنين والمسلمين ሰላም በእናንተ ላይ ይሁን እናንተ የዚህ ሀገር ሰዎች ከሙእሚኖች ከሙስሊሞች፣ وإنا إن شاء الله بكم لاحقون አላህ ካለ እኛም መጪዎች ነን። ለምንድን ነው ኢንሻአላህ ያልነው? ኢንሻአላህ እኮ ቢሆንም ለማይሆን ላይሆንም የሚችል ነገር ነው ኢንሻአላህ የሚባለው። ማን ይቀርና ነው ኢንሻአላህ?
የሚባለው ከተባለ ኢንሻአላህ የተባለበት ምክንያት ለበረካው ነው። የአላህ ስም ሲነሳ አላህ እንደው በረካ ስለሆነ ለዛ ነው እንጂ ማንም የሚቀር ኖሮ አይደለም ኢንሻአላህ የሚባለው እዚህ ቦታ ላይ። ወኢና ኢንሻአላሁ ቢኩም ላሒቁን፣ አላህ ካለ እኛም ወደ እናንተ መጪዎች ነን። ነስአሉላህ ለና ላሒቅ ማለት ከኋላ መጥቶ የሚገናኝ ማለት ነው። ከኋላ መጥቶ የሚገናኝ። ነስአሉላህ ለና ለእኛ እንጠይቃለን፣ ወለኩም ለእናንተም አልዓፊየተ አላህ አፊያ እንዲያደርግ። የርሐሙ ላሁ አልሙስተቅዲሚነ ሚና ወልሙስተአኺሪን ከእኛ ውስጥ ወደፊት የሄዱትንም ወደ ኋላም ያሉትን አላህ ይማረን ብሎ ማለት ነው። እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቹ ያስተማሯቸው ዱዓ ይህንን ይመስላል። የቀብር ዚያራ አይነት ዛሬ መሬት ላይ ያለው ይሄ ሶስት አይነት ነው ብለው ያስቀመጡት ዑለማዎቹ ናቸው። ይህንን ያስተዋሉት ዑለማዎች ሶስት አይነት አለ። ሰዎች አንዳንዶቹ ሽርክይ ዚያራ ነው እያደረጉ ያሉት፣ አንዳንዶቹ ቢድዕይ ነው እያደረጉ ያሉት፣ አንዳንዶቹ ሱንይ የነቢዩን ዓለይሂ ሰላቱ ወሰላም ሱና በተከተለ ነው። ስለዚህ የቀብር ዚያራ በሚል ስም ብቻ ሳይሆን መሆን ያለበት ሱናውን በገጠመ መልክ መሆን አለበት። ሰላት እንስገድ እንስገድ አለ አንዱ። ከዛ በኋላ አስነሳና ሰላት በተከለከለበት ሰዓት ላይ ከዐስር በኋላ ሱና ሰላት ማብዛት ይኖርብናል አለ። ያስኬዳል። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት የከለከሉባቸው ወቅቶች አሉ። ስለዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ማፈንገጥ አይቻልም ነው መልሱ። ለዛ ነው ከዑለማዎች አንዱ ይሄ አላህ ብዬ ብሰግድ አላህ ይቀጣኛል እንዲህ አለ። አንዱ ለዚህ ዓሊም ማለት ሲለው ምን አለው? የአላህን ትእዛዝ ስለካለፍክ አላህ ይቀጣል። አትስገድ የተባልክበት ጊዜ ላይ መስገድ አይቻልም። በቃ እኛ እኮ ሸርዑ ሰላት ስገዱ ብሎ ስላለ ነው እንጂ በሰላት እንመነዳለን ተብሎ የተነገረን ባይል ኖሮ እኮ በሰላት መመንዳት የለም። ሸርዑ ስላለ ነው፣ ሸርዑ ስላስቀመጠ ነው። ሰላቱን፣ ጾሙን፣ የተለያዩ የሆኑ ዒባዳዎችን ሸርዑ ሲያስቀምጥ ዒባዳ ይሆናል፣ ሰውየው ይመነዳበታል። ሸርዑ ሳያስቀምጥ ሲቀር ደግሞ የለም በቃ ከራስ አምጥቶ እመነደበታለሁ ብሎ ማሰብ አይቻልምና ማለት ነው። ያን እና እንደው በጣም እንደው የዓጀበኝ አንድ ጊዜ እዚሁ 06 መስጊድ ላይ አቀራ ነበረ የዛሬ ስንት ዓመት። እኔ እንደዚህ አይቼ አላቅም። በጣም ብዙ ባላ የያዙ ሰዎች መጡ። በጣም ብዙ ባላ ነው የያዙት። እኔ የሆነ ነገር ንፍሮ ሊቀቅሉበት እንጂ ይሄ ሁሉ ሊያመልኩት ነው ብዬ ጭራሽ አላስብም። አበዛዙ ለጉድ ነው። እንዲህ ተሸክመው ገቡና ወደ መስጊድ። ከዛ እንግዲህ መስጊዱ በራፍ ላይ ደግሞ በረንዳውን በአጠቃላይ ለሙሽሪክ ይበቃል። እንግዲህ ያው ለሙወሂድ ነው የማይበቃው። አንዳንድ መስጊድ አጃኢቡ ይሄ ነው። የተውሂድ የሚያቀራ ሰው ካለ፣ ኪታብ የሚያቀራ ሰው ካለ የፖለቲካ ማአት ነው በቃ በሰውየው ላይ የሚደረደርበት። እንዲህ እንዲህ ይሆናል፣ ወጣቱ ይህን ያመጣል፣ ኪታብ መቀራቱ እንደዚህ ያደርጋል፣ መንግስት እንደዚህ ነው ማይባል ነገር የለውም። እንግዲህ እነዚህ ሰዎች እንዳለ ተረፈረፉ። ምን ላይ? በረንዳ ላይ። ሽታው የእነዚህ ሰዎች ሽታ የልብሳቸውም አለመታጠብ፣ እንደገና ደግሞ እዛ ደግሞ አበሳስላለሁ ብለው እንደ ቂጣ የሚጠፈጥፉት ነገር አላቸው። የዛ ሽታ መስጊዱን በአጠቃላይ አጥኖ ውስጥ መስገድ አይቻልም። ሽታው እንዲህ በስንት ስቃይ በእግራቸው እስከ ድረስ ሄደው ነው የሚያመልኩት። ከባሊ ማለት ነው።
አናዚና ነው እንግዲህ የተነሱት እነዚህ ሰዎች። አሁን ስሙን ነው እኔ የፈለኩት። ስሙ ምንድን ነው? ቀብር ዚያራ ነው የሚሉት እነሱ። እንግዲህ አሁን ዚያራ ሱብሃንአላህ። እና ይሄ አሁን እኛ የቀራነው ሸርዕይ ዚያራና የእነዚህን ሰዎች ዚያራ ተመልከቱ። እነዚህን ሰዎች ስንት ቀን ሙሉ እዛ እንግዲህ አርፈዋል ተብሎ እንግዲህ አርፈዋል አይደለም? ቋንቋቸውን የሚችል እኔ ጋር የሚቀራ ልጅ ፈልጌ እባክህ እንደው እነዚህን ሰዎች ንገርልኝ፣ እንደው በቋንቋቸው ንገራቸው። እነዚህን ሰዎች ሰላት አይሰግዱም። ወንዱ ሴቱ እርስ በራስ ተደጋግፎ እንደዚህ እዛው መስጂድ ውስጥ ማለት ነው፣ ሲጋራውን እያቦነነ እዛው መስጂድ ውስጥ። እኔ ሐያታቸው አላህ እንግዲህ ሲቀጣ ነው እንደዚህ ያለ ሐያት የሚያመጣው። እነሱ በዱንያ ራሱ ሙዓዘብ ናቸው፣ አላህ ቀጥቷቸዋል። በጣም የሚያሳዝን ሐለት ነው ያላቸው። እንግዲህ እንደዚህ ያለውን ነገር ምን ብለው አስተምረዋቸዋል ማለት ነው? ዚያራ ብለው ነው እንግዲህ በዚያራ ስም ያስተማሯቸው። ይሄንን እንደዚህ ያለውን ጥፋት አላህ ቀብር ለመዘየር ብለህ ከደቡብ ተነስተህ እዛ ምዕራብ ኦሮሚያ ጫፍ እዛ ድረስ ሂድ ብሎ ይለዋል። እንዲህ አላህ ከሰው ተራ ወጥተዋል። የሚበሉበት የላቸው፣ የልብሳቸው መታጠቢያ የሌላቸው ማለት ነው። እንደው በጣም ያሳዝነዋል። እና እንደዚህ ያለው ዚያራ ከተባለ ሸርዑ ሽርክ ነው እንደ የፈቀደው የሚያስብ። ለዛ ነው ዑለማዎቹ ምን ያሉት፣ እንደዚህ ድብልቅልቅ ያደረጉ አንዳንድ ሰዎች እየተስተዋሉ ስለሆነ በቀብር ዚያራ ስም ቀብር ዚያራ የሚባለው ሸርዕዩ ይሄ ነው፣ በሱና ያለው አካባቢ ያለውን ቀብር አኽራን ለማስታወስ ብለህ መዘየር፣ ሰላት ትተህ ገና ሰው ለማምለክ ከሀገር ሀገር መሽከርከር ሳይሆን ሰው ለማምለክ ሰላት ትቶ ከህይወቱ ሁሉ ወጥቶ፣ ግማሹ እንደውም እንደነገሩኝ 6 ወር ልክ እንደ ሐጅ 6 ወር የሆነ ሀገር ተነስተው እዛ እንዲ አናጂና ሲሄዱ 6 ወር ይሆንባቸዋል በእግራቸው እየሄዱ። ይሄ ሁሉ እንግልት የጫማው ሶል እስከሚገነጠል ማለት ነው። ከዛ ደግሞ ከዛ ተመልሶ ቤቱ እስከሚመጣ አመት ሙሉ ቀብር ከአላህ ውጭ እንግዲህ ሰው ለማምለክ አመት ሙሉ በእግሩ ይጓዛል ማለት ነው። ሱብሃንአላህ። ወደ አላህ ቤት አይሄድም እንዴ? ወደ ሐጅ ከሄደ አይቀር እዛው ታጥቦ ይመጣ ነበር። ይሄን ሽርካ ሽርኩንም ሁላ ቆሻሻውን ሁሉ ግን ሸይጣን አመሳስሎባቸዋል። በሸርዕ ስም ነው ደግሞ ሸይጣን የሚያመሳስልባቸው አብዛኛውን በሸሪዓ ስም፣ ዲንን በመውደድ ስም እንደዛ ነው የሚያደርጋቸው። ታዘዘው የቀብር ዚያራ ለሴቶች የለም ነው የሚለው ኪታቡ። አመ ኒሳኡ ፈለይሰ ለሁነ ዚያረቱል ቁቡር። ለምን ሲባል ምክንያቱ ብዙ ነው። ከዛ ውስጥ የመጀመሪያው ትልቁም አደጋውም ለሽርክ ለሚባለው ነገር ቶሎ ቀልባቸው ለመቀበልና ለመጠቃት ቅርቦቹ ሴቶች ናቸው። የሆነን ቀብር ለየት ብሎ ቢያገኙት ለመሸወድ ከወንዶቹ የበለጠ ቅርብ የሚሆኑ ሴቶቹ ናቸው። ለዚህ ነው። ሌላው ደግሞ ምክንያቱ ሶብር ለማጣትም እንደዚሁ ከወንዶች የበለጠ ቅርብ የሆኑት እነሱ ናቸው። ምናልባት እዛ ዘይራለሁ ብላ ሄዳ ልጇን ብታገኝ ወይ ወንድሟን ብታገኝ ቀብር በዘይር አኺራ ማስታወስ የሚባለው ይቀርና ወደ ምን ይሄዳል? ወደ ለቅሶና ዋይታ ይሄዳል ጉዳዩ ማለት ነው። እንዲህ ያለው ነገር እንዳይመጣ ተብሎ ነው የተከለከለው ነው። ሌላም እንደዚሁ አላህ የሚያውቃቸው ለኛ ግማሹን መጥቀስ የሚከብዱን የሆኑ ብዙ ጉዳዮች አሉበትና ነው ሴቶችን ከቀብር ዚያራ የተከለከሉ ማለት ነው። ሳይፈቀድላቸው እንኳ አንድ ሴትን አግኝተዋል አይደለም እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ቀብር ላይ ያለቀሰች በልጇ ላይ እስቢሪ ታገሺ ብለው ሲሏት ኢለይከ ዐኒ ነው ያለችው፣ ዞር በልልኝ ፈኢነከ ለም ቱሰብ ቢሙሲበቲ፣ የኔ ሙሲባ መቼ ደረሰብህና ያልደረሰበት ግልግል ያውቃል እንደማለት ነው። አሁን አንተ ስላልደረሰብህ ነው እንጂ መቼ እናት ሆነህ አይተኸው ነው ብላ እንግዲህ ለነብዩ ሰለላሁ ዐለይሂ ወሰለም ትላቸዋለች ማለት ነው። አላወቀቻቸውም። በሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት አምናለች፣ ተቀብላለች፣ ሙስሊም ናት። ግን አታውቃቸውም በዛታቸው። ደነገጠች። በኋላ ዞር ካሉ በኋላ ነቢ መሐመድ ናቸው ስትባል እየሮጠች ተከተለቻቸውና በራፍ ሲደርሱ ቤታቸው አላወቅኩህም እንዲህ እንዲህ ብላ ብዙ ተናገረች። ነቢ ሰለላሁ ዐለይሂ ወሰለም ኢነማ ሰብሩ ዐንደ ሰድመቲ ልኡላ፣ ሰብር መጀመሪያ ግጭት ጊዜ ነው አሏት። መጀመሪያ ሙሲባው መጥቶ ሲገጭሽ የዛ ጊዜ ነው እንጂ ሰብር ሁሉንማ ዋይ ዋይ ካልን በኋላ መጨረሻ ላይ አሁንማ ሰብር አድርጌያለሁ ምን ይደረጋል በሚለው ከሆነ ይህ ሰብር አይባልም። ሰብር የሚባለው መጀመሪያ ሙሲባው ሲመጣ ነው ብለው አሏት። المهم ሴቶቹ لأن رسول الله صلى الله عليه وسلم لعن زائرات القبور ቀብር ዘያሪ ሴቶችን ረግመዋልና በዚህ ምክንያት ነው የሴቶቹ ቀብር መዘየር የማይቻለው። لعن الله زوارات القبور ብለው ያሉበት ሐዲስ አለ። አላህ ይርገማቸው ዱዓ ነው እንግዲህ ከሳቸው አላህ ይርገማቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም ያው ረገሟቸው ማለት ነው። ዘዋራት القبور ቀብር ዘያሪ የሆኑ ሴቶችን በዚህ የተነሳ ቀብር መዘየር ለሴቶች ሱናም አይሆንም። እንኳን አይደለም ሌላ ቦታ ሊሄዱ ይቆርና ይኸው አጠገባቸው ያለውን እንኳ መዘየር ሸርዑ ከልክሏቸዋል። በቃ ቤቷ ተቀምጣ አላህን ታምልክ። ያ ነው። ወሊአነሁነ እነሱ እኮ ናቸውናም ጭምር ነው። ዩኽሻ ሚን ዚያረቲሂነ ልፊትና እነሱ ሲዘይሩ ፊትና ይፈራል። ቅድም እንዳልኩት ለተለያየ ለሆነ ነገር ተጋላጭ ናቸው። ይሆን የጠንቋይ ቤት ሴቶችን ማስተዋል ይቻላል። ጠንቋይ ቤት ከሚሄደው 80% ሴት ነው። ዘንቢል ይዘው ሲጎተቱ የምታገኛቸው እነሱ ነው፣ ከወንዱ ይልቅ ማለት ነው። የተለያየ የኩፍር ቦታ ይዋቸው የኩፍር ቦታ እዚህ ነሳራዎች ጋር ተመልከት። የነሳራዎቹ ሙዕተዚላዎች ከነሱ የተስፈነጠሩት ጴንጤዎቹ ጋር ተመልከት። ማንም ጮኸው ሴት ነው አብዛኛው። ለፊትና አቅረብ ናቸው እነሱ። ሚን ዚያረቲሂነ አልፊትና ከዚያራቸው ፊትና ይፈራል። ወቂለቱ ሰብሪ የሰብር ማነስም ይፈራል። እዛ ሄደው ደግሞ ያው ዘመዳቸውን ያገኙ እንደሆነ ወይ አባታቸውን ያገኙ እንደሆነ ወይ ልጃቸውን ያገኙ እንደሆነ ሰብር ያጣሉ። ሰብር ማጣት ስለሚፈራ ነው የተከለከለው። ወሀከዛ ልክ እንደዚሁ ላ የጁዙ ለሁነ ለሴቶቹ አይበቃም ኢትባዑ ልጀናኢዝ ጀናዛን መከተል ኢለል መቅበረት ወደ መቃብር ሊአነ ረሱል ሰለላሁ ዐለይሂ ወሰለም ነሃሁነ ዐን ዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ከልክለዋልና ጀናዛን ከመከተል ከልክለዋል ሴቶችን። ኡሙ ዐጢያ ረዲየላሁ ዐንሃ ኑሂና ዐን ኢትባዒ ልጀናኢዝ ጀናዛዎችን ከመከተል ተከልክለናል ትላለች። ስለዚህም የከለከሉት ነብዩ ሰለላሁ ዐለይሂ ወሰለም ነው። ተከልክለናል ብላ ስለምትል ሰሐቢያ አይቻልም። ሴቶች መከተል አይችሉም ጀናዛ ማለት። አማ الصلاة على الميت في المسجد መስጂድ ግን መጥተው ጀናዛ ላይ ሶላት ለመስገድ ከሆነ أو في المصلى ወይም የሚሰገድበት ቦታ ላይ መስጂድም ላይ ይሰገድ ይችላል። አንዳንዴ ጀናዛ እንደውም በነብዩ ሰለላሁ ዐለይሂ ወሰለም ዘመን አብዛኛው ጊዜ ጀናዛ የሚሰገደው የዒድ መስገጃ ቦታ ነው፣ ሙሰላ የሚባለው እሱ። ታዲያ እንደዚህ ከሆነ فهي مشروعة للرجال والنساء جميعا ለሶላት መምጣት ከሆነ ጀናዛውም ላይ ለመስገድ ቢሆን ማለት ነው ለወንዶችም ለሴቶችም የተደነገገ ነው። ይሄ ከቤታቸው ጀናዛ አለና ጀናዛውን ልስገድ የጀናዛ ሶላት አጅርም ላገኝ ብለው መስጂድ የሚመጡ ከሆነ ወይም ጀናዛው ሶላቱ የሚሰገድበት ቦታ ላይ የሚመጡ ከሆነ ይቻላል። ይሄ ለሶላቱ ከሆነ። አማ ተከትሎ ወደ መቃብር ለመሸኘት ከሆነ ያ ነው የሚከለከለው። ሼክ ረሒመሁላህ መጅሙዕ አልፈታዋቸው ላይ የሳቸው أما الصلاة على الميت فلم تنهى عنها المرأة صلاة ጀናዛ ላይ ሴት ልጅ አልተከለከለችም። سواء كانت الصلاة عليه في المسجد أم في البيت أو في البيت أو في المصلى ቤት ውስጥ የሚሰገድ መስጂድ የሚሰገድ ሙሰላ ወይም ሜዳ ላይ የሚሰገድ። وكان النساء يصلين على الجنائز في مسجده صلى الله عليه وسلم مع النبي صلى الله عليه وسلم وبعده በነብዩ መስጂድ ከነብዩም ጋር ከነብዩም ካለፉ በኋላ ከሰሃቦቹ ጋር በነብዩ ሰለላሁ ዐለይሂ ወሰለም መስጂድ ሴቶቹ ሰላተል ጀናዛ ይሰግዱ ነበር። ስለዚህ ችግር የለውም ሰላተል ጀናዛ መስገድን በተመለከተ ከሆነ። هذا آخر ما تيسر جمعه ይሄን ኪታብ ጀምዕ ስናደርግ ስንሰበስብ የገራልን هذا ይህ ይላል آخر ما تيسر جمعه ጀምዕ ስናደርግ የነበረው አላህ ያገራልን ኪታብ መጨረሻው ይህ ነው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ ይላሉ። አላህ እንግዲህ አላህ ይቀበለን። አላህ በዚህ ኺታም እንዳበቃን ሁላ ኺታማችንም በጥሩ መልክ የሚሆን በጥሩ ነገር የሚደመደም አላህ ያድርገን። አንድ ኪታብ ከዚህ በፊት የቀራነው ነበረ። ከዛ ውስጥ የተወሰነ መቅራቱ ያስፈልጋል ብለው ስላሉ ታመጡትና እሱን ኢንሻአላህ ተዓላ ነገ ከዛ ከሚፈለገው ክፍል ላይ እንትን እንላለን። ትንሽ ኪታብ ምን ነበረ ስሙ?